بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶቼ፣ ዛሬ ደግሞ ኢንሻአላህ ላስታውሳችሁ የምፈልገው ነገር ቢኖር ምንድን ነው? እንደሚታወቀው ያው በመጀመሪያ ሁላችሁም share በማድረግ እንድትተባበሩን እጠይቃለሁኝ። ሁሉም ሰው share ያድርገው። بارك الله فيكم። ከዛም በመቀጠል ያው እንደሚታወቀው በአፋር ክልል ያሉ ወንድሞቻችን እህቶቻችን ምን እንደደረሰባቸው ይታወቃል። ማንም የሚዘነጋው አይደለም። ስለዚህ ዛሬ ላይ የተወሰኑ ሰዎችና የተወሰኑ ግለሰቦች ደፋ ቀና ሲሉና የእነሱ ሁኔታ ሲያንገበግባቸው ይታያል። ነገር ግን እኛስ የብዙ ዱዓቶችና የብዙ መሻይኾች ዝምታስ እንዴት ነው? እንደ ዲነል ኢስላም ግዴታ አለብን ማለት ነው። እንደ ዲነል ኢስላም እነዚህ ወንድሞቻችንን ከጎናቸው የመቆም ግዴታ አለብን። مسؤولية المسلم وواجباته تجاه إخوانه من المسلمين፣ ሙስሊም በሆኑ ወንድሞቹ ላይ አንዳንድ ችግሮች በሚደርስ ሰዓት ግዴታ የመቆም ኃላፊትና አለበት ማለት ነው። ለዛ ደግሞ النبي صلى الله عليه وسلم أمركم بالتواد። ምክንያቱም የሰው ልጆች ለሌላ ነገር ቢሆን፣ አሁን ለአንድ ዘፋኝ ቢሆን፣ ለአንድ የሚጨፍር ቢሆን፣ አንዱ ባለሀብት ብቻ ተነስቶ እኔ አለሁ ብሎ ብዙ ነገሮችን ይዘጋ ነበረ። እነዚህ ግን ሙስሊሞች ስለሆኑ ማንም ዘወር ብሎ የሚያያቸው የለም ማለት ነው። አላህ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ በዚህ ዙሪያ ላይ? مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى ነው የሚሉት ረሱል ዓለይሂ ሰላቱ ወሰላም። አማኞች የእነሱ ምሳሌ አብረው ሲኖሩ ምን እንደምን መሆን አለባቸው? ሲዋደዱ፣ ሲፋቀሩ፣ በመካከላቸው ሲተዛዘኑ፣ ብሎም አንዱ አንዱን ሲደግፈው كمثل الجسد الواحد፣ ልክ እንደ አንድ ሰው አካል። አንድ ሰው ለምሳሌ በአካሉ ላይ إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። አንድ ሰው በሰውነት አካሉ ላይ ወይ እግሩ ላይ ሊሆን ይችላል፣ ወይ እጁ ላይ ሊሆን ይችላል። የሆነ ነገር በሚያጋጥመው ሰዓት፣ በሚቆስል ሰዓት ሌላ ሰውነቱ ሁሉ እንደሚበረዝና ህመሙ እንደሚሰማው ሙስሊሞችም እንደዛ መሆን አለባቸው፣ እንደዛ ናቸው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። وثبت في صحيح مسلم وكذلك أخرجه البخاري في الأدب المفرد أن النبي صلى الله عليه وسلم قال، ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? حق المسلم على المسلم ست ይላሉ። አንድ ሙስሊም በሌላው አማኝ ላይ አንድ አማኝ ያለበት ግዴታ ስድስት ነገሮች ናቸው። إذا لقيته فسلم عليه፣ ስታገኘው ሳትወድ በግድ ሰላም ትለዋለህ። ፊትህን አጨፍግገህ ልታልፈው አይገባም። ከዛም ባሻገር وإذا دعاك فأجبه፣ ቸግሮት ከጠራክ ሊያማክርክ ይሆናል፣ አንድ ነገርም ፈልጎ ይሆናል። አንተም በሚጠራ ሰዓት ምን አገባኝ ብለህ ፊትህን ዞረህ መሄድ አትችልም። አቤት ምን ልታዘዝ ብለህ ጥሪውን ልትቀበል ግድ ይልሃል። وإذا استنصحك فانصح له፣ ሊያማክርህ ከፈለገ እኔ ችግር አለብኝ ወንድሜ፣ የሆነ ጉዳይ ቸግሮኛል ላማክርህ ካለክ ደሃ ነው ብለህ ልትተወው አይገባም። ሴት ነው ብለህ ልትሸሻት አይገባም። ደካማ ነው ብለህ ልትሸሸው አይገባም። ሳትወድ በግድህ በእስልምና ብቻ ግዴታ ስላለብህ እሺ ብለህ የሚያማክርህን ነገር ልትቀበል ግድ ይልሃል። وإذا عطس فحمد الله فشمته፣ ሲያስነጥሰው አልሐምዱሊላህ በሚል ሰዓት ደግሞ የርሐሙከላህ ልትለው ግድ ነው። وإذا مرض فعده وإذا مات فاتبعه። በሚታመም ሰዓት ሄደክ ግዴታህ ነው፣ ትዘይረዋለህ። በሚሞት ሰዓት ተቀብለህ ተከትለህ ትቀብረዋለህ። ففي هذا الحديث بيان عدة حقوق بين المسلمين። ይህ ሐዲስ ምንን ያመላክታል? በሙስሊሞች መካከል ብዙ ቁጥር ስፍር የሌላቸው ግዴታዎች የምንወጣቸው አሉን ማለት ነው። ስለዚህ ዛሬ ሙስሊም ወንድሞቻችን፣ ሙስሊሞች የሆኑ እህቶቻችን በጎርፍ ጥቃት ላይ እንደተጠቁ ይታያል። የት ናቸው ዱዓቶች? መሻይኾች የት ናቸው? ቢናገሩ ተሰሚነት ያላቸው መሻይኾችና ዱዓቶች ለምን ወጥተው ህዝቡን አያስተባብሩም? እነዚህን ሙስሊም ወንድሞቻችንን የመርዳት ግዴታ አለብን ማለት ነው። ግድ ነው። فالسلام سنة مؤكدة وهو من أسباب تآلف المسلمين وتوادهم كما هو مشاهد وكما يدل عليه قول النبي صلى الله عليه وسلم። ሙስሊሞች ጋር ሰላም መባባሉ፣ መቀራረቡ፣ መጠያየቁ ግዴታ ነው። ነቢዩ ዓለይሂ ሰላቱ ወሰላም ወላሂ ይላሉ፣ በጌታ ስም እምላለሁኝ፣ لا تدخلوا الجنة حتى تؤمنوا፣ እስካላመናችሁ ድረስ ጀነት አትገቡም። ولا تؤمنوا حتى تحابوا፣ በመካከላቸው ተሃቡ እስከምትዋደድ ድረስ አማኝ ናችሁ መባል ይከብዳል አሉ። أفلا أخبركم بشيء إذا فعلتموه تحاببتم ይላሉ ረሱል ዓለይሂ ሰላቱ ወሰላም። كما أخرجه مسلم في صحيحه፣ ሙስሊም በትክክለኛው እንደዘገቡት አልነግራችሁምን? እሱን ከተገበራችሁ በመካከላችሁ ውዴታና ፍቅር የሚያሰፍነውን ነገር ልንገራችሁን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የዛን ሰዓት ምን አሉ? أفشوا السلام بينكم፣ በመካከላችሁ ሰላምታን አብዙ፣ መልካም ነገሮችን ተለዋወጡ ይላሉ። وكان رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ነበሩ። يبدأ من لقيه بالسلام ويسلم على الصبيان إذا مر بهم كما في الصحيحين። በቡኻሪና በሙስሊም እንደተዘገበው ነቢዩ ዓለይሂ ሰላቱ ወሰላም ያገኙትን ሁሉ ሰላም ይሉና ይጠይቁ ነበረ። ሌላ ሁለተኛው ግዴታ ያለብን إذا دعاك فأجبه، إذا دعاك إلى منزله لتناول طعام أو غيره فأجبه، والإجابة إلى الدعوة سنة مؤكدة لما فيه من جبر قلب الداعي وجلب المودة። እና ግዴታ እነዚህ ሁሉ ومن لم يجب፣ አንድ አማኝ የሆነ ሰው ጠርቶ ችግር ደርሶበት ያንን ጥሪውን ወገንህን እሺ ብለህ ካልደረስክለት ይህም ወንጀለኛ ነህ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም لقول النبي صلى الله عليه وسلم ومن لم يجب፣ የአንድ ወንድሙን ጥሪ ያልተቀበለ ሰው فقد عصى الله ورسوله متفق عليه፣ አላህንና መልእክተኛውን ወንጅሏል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እነዚህ ወንድሞቻችን ተቸግረው እያየን ዝም ማለት አላህን እንደማመፅና መልእክተኛውንና አላህን እንደ መወንጀል ይቆጠራል ማለት ነው። ولعل قوله صلى الله عليه وسلم إذا دعاك فأجبه ብሎ ማለት يشمل حتى الدعوة لمساعدته ومعاونته، فإنك مأمور بإجابة أخيك المسلم إذا دعاك لذلك። ተቸግሮ እያለ ነቢዩ ዓለይሂ ሰላቱ ወሰላም እሺ በል ጥሪውን ተቀበል ያሉት ተቸግሮ ልንረዳው ግድ ይላል። ደክሞት ከሆነ ማገዝ፣ የተቸገረ ከሆነ ችግሩን መቀረፍ፣ ሙስሊም ወንድምህ ነው እና فإذا دعاك لتعينه في حمل شيء أو لقائه أو نحو ذلك فإنك مأمور بمساعدته። እሱም በማዘዝ ያን ችግሩን በማስወገድ ግዴታ አለብን። لقول النبي صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠውታል። المؤمن للمؤمن كالبنيان يشد بعضه بعضا ይላሉ ረሱል ዓለይሂ ሰላቱ ወሰላም። አንድ አማኝ ለሌላው አማኝ እንደ ግንብ ነው፣ ሲደጋገፍ ያጠናክረዋል። አንድ ቤት ሲሰራ እንደው ዝም ብለህ በባዶ ብሎኬቱን እያመጣህ ብትደረድረው አይጠናከርም። ነገር ግን አንድ ብሎኬት በአንድ ላይ ቢደረደር አንድ ብሎኬት ምንም ቤት መስራት አይችልም። አንዱን በአንዱ ታደርጋለህ፣ ሌላ ድንጋይ በውስጡ ታስገባለህ፣ ሲሚንቶ ታደርጋለህ እኮ። كذلك አማኞች ለሌላው አማኝ ሲረዳዱ እንደ ግንብ ናቸው፣ ይደጋገፋሉ ነው ነቢዩ ዓለይሂ ሰላቱ ወሰላም ያሉት። ስለዚህ أيها الأحبة መሻይኾች፣ ዱዓቶች የወንድሞቻችንን ችግር ችግር መስሎን ልትጣሩ ልትናገሩ ለኡማው ግድ ይላል ነው። الحق الثالث إذا استنصحك فانصحه، يعني إذا جاء إليك يطلب نصيحتك له في شيء فانصحه። ሌላው ደግሞ በአማኞች ላይ ያለው ግዴታ አንድ ነገር ቸግረው ሊያማክርህ ፈለገ፣ ዘርበር እባክህ ልትለው አይገባም። እሺ ብለህ ተቀብለህ ሁለ ነገሩን የሚያስፈልገውን ነገር ሁሉ ልትረዳው ይገባሃል። ነገር ግን በአሁን ሰዓት ላይ ጉዳዩ ሁሉ ምን ሆነ? ሀብታሙ ከሀብታም ጋር፣ ከክልል ከክልል ሆነ ጉዳዩ ማለት ነው። ስለዚህ ግዴታ አለብን። ሌላው أيها الأحبة በመካከላችን والغالب أن من تسلط على أخيه بأذى فإن الله ينتقم منه في الدنيا قبل الآخرة. وقد قال رسول الله صلى الله عليه وسلم: ولا تباغضوا ولا تدابروا وكونوا عباد الله إخوانا ነው የሚሉት። المسلم أخو المسلم لا يظلمه ولا يخذله ولا يحقره، بحسب امرئ من شر أن يحقر أخاه المسلم. كل المسلم على المسلم حرام دمه وماله وعرضه። እና ልንዘነጋና ልንተዋቸው አይገባም ማለት ነው። እነዚህ ሰዎች እንግዲህ አፋር ወገኖቻችን ጎረቤት አገር ናቸው። አንድ አገር ነው ያለነው። ጎረቤት ወንድሞቻችን ናቸው። إن الجار له حق بإطلاق سواء كان مسلما أم كافرا። አማኝም ይሁን ከእስልምና ውጭ ያለ እምነትንም ተከታይ ይሁን ጎረቤት ሙሉ ሐቅ አለው በጎረቤቱ ላይ ማለት ነው። كان طائعا أم كان عاصيا፣ ለአላህም ታዛዥ ቢሆን አላህንም ወንጃይ ቢሆን የጎረቤት ሐቅ አለብን። كان عالما أم كان جاهلا፣ አዋቂም ቢሆን አላዋቂም ቢሆን፣ سواء كان مصالحا أم كان مخاصما፣ ተከራካሪም ቢሆን ጥሩም ሰው ቢሆን ግዴታ አለብን ማለት ነው። ما زال ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? يقول قولا مرسلا عاما مطلقا من غير قيد: ما زال جبريل يوصيني بالجار ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ጅብሪል ዓለይሂ ሰላም አደራ ብሎኛል፣ የጎረቤቶቻችሁን ነገር አደራ እያለ ሲሎኝ ነበር። حتى ظننت እስከምጠራጠር ወይ እስከማረጋግጥ ድረስ أنه سيورثه ያ ነገር በቃ ግዴታ ይሆናል ብዬ እስካልኩ ድረስ። قال رسول الله صلى الله عليه وسلم كما في الصحيحين: والله لا يؤمن، والله لا يؤمن، والله لا يؤمن ثلاث مرات እያሉ ነው ያሉት ማለት ነው። ሌላው أيها الأحبة ترغيب النبي صلى الله عليه وسلم في قضاء حوائج المسلمين፣ የሙስሊሞችን ችግር ማስፈጸም የእነሱን ችግር መቀረፍ እንደ ቀላል አይደለም። ነቢዩ ዓለይሂ ሰላቱ ወሰላም አደራ ካሉት ነገር ነው። والرسول صلى الله عليه وسلم يرغب في قضاء حوائج المسلمين وفي إدخال السرور عليهم፣ የተቸገሩ አማኞችን ማስደሰት የእነሱን ችግር እንዲቀረፍ ማድረግን ነቢዩ ዓለይሂ ሰላቱ ወሰላም ያበረታቱ ነበረ ማለት ነው። ويبين النبي صلى الله عليه وسلم أن الإنسان إذا أحسن إلى أخيه፣ ነቢዩ ዓለይሂ ሰላቱ ወሰላም ግልጽ እንደሚያደርጉት አንድ አማኝ የሆነ ሰው ወደ ሌላ አማኝ ወንድሙ መልካምን ነገር በሚተገብር ሰዓት أحسن الله إليه፣ አላህ ሱብሓነሁ ወተዓላ ደግሞ ለእሱ መልካምን ነገር ወደ እሱ መልካምን ነገር ይሰራለታል ማለት ነው። وإذا ما سعى في حاجة أخيه فإن الله تبارك وتعالى يقضي حوائجه።
እሱ የሌሎችን ችግር እቀርፋለሁ ብሎ ሲሯሯጥ ደፋ ቀና ሲል አላህ ሱብሓነሁ ወተዓላ ደግሞ የእሱን ስራዎችና የእሱን ችግሮች ሁሉ አላህ ሱብሓነሁ ወተዓላ ይቀርፍለታል ማለት ነው። عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال፣ እብን ዑመር እንዳዋሩት ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ ይላሉ፣ المسلم أخو المسلم፣ አንድ አማኝ የሌላው አማኝ ወንድሙ ነው። لا يظلمه፣ ሊበድለው አይገባም። ولا يسلمه፣ ለሌላ አሳልፎ ለጥላት ሊሰጠው አይገባም። من كان في حاجة أخيه፣ አንድ ወንድሙ ተቸግሮ፣ አንድ አማኝ ተቸግሮ እሱ ዝም እየተቸገረ እያየ ዝም ሳይል ምን ችግር አለ አንተ እየተቸገርክ እኔ አለሁክ ብሎ በእሱ ጉዳይ ላይ የቆመ ሰው፣ ومن فرج عن مسلم كربة፣ አንድ አማኝ ወንድም ተቸግሮ ለምሳሌ እኔ አለሁኝ ወንድሜ፣ እኔ እያለሁ ለምን ትቸገራለህ ብለህ ከወንድምህ ጋር የምትቆም ከሆነ፣ ከሱ ጎን የምትቆም ከሆነ ይላሉ፣ فرج الله عنه بها كربة من كرب يوم القيامة። ነገ ዕለተ ትንሣኤ የውመል ቂያማ በሚሆን ሰዓት፣ ሰዎች በሚጨናነቁ ሰዓት ያለበትን ችግር አላህ ሱብሓነሁ ወተዓላ አንተማ በዱንያ ላይ የአንድ ወንድምህ ችግር ችግሬ ነው ብለህ የእሱን ችግር ለመቀረፍ ተሯሩጠሃልና ደፋ ቀና ብለሃልና ዛሬ የውመል ቂያማ እዚህ የቂያማ ቀን የሚያጨናንቅህን ችግር አብሽር እኔ እቀርፍልሃለሁ ብሎ አላህ ሱብሓነሁ ወተዓላ ያን ችግሩን ይቀርፍለታል ማለት ነው። አዩሃል አሒባ፣ ዛሬ እነዚህ የአፋር ወገኖቻችን እንደዚህ እየተሰቃዩ እያየን እኛ በአካውንታችን የሚቀመጥ ገንዘብ፣ ሀብታሞች የሚያስቀምጡት ገንዘብ ምንም ትርጉም የለውም አላህ ዘንድ ወንድሞቼ። ومن ستر مسلما ستره الله يوم القيامة። ዛሬ በዱንያ ላይ የተቸገሩ ወንድሞችን የሰተረ ሰው፣ የእነሱን ነውር የደበቀ ሰው አላህ ሱብሓነሁ ወተዓላ ነገ የውመል ቂያማ የእሱን ነውር የእሱን ችግር ይሰትርለታል። هذا حديث متفق على صحته. وبين لنا النبي صلى الله عليه وسلم في حديث حسن فيقول: ومن مشى ይላሉ ረሱል ዓለይሂ ሰላቱ ወሰላም፣ የተንቀሳቀሰ ሰው፣ የተጓዘ ሰው مع مظلوم حتى يثبت له حقه፣ አንድ ሰው ተበድሎ ከሆነ ከማንም ይሁን ከምንም በደሉ እሱን ለማረጋገጥ ከእሱ ጋር የተንቀሳቀሰ ሰው ካለ ያን የእሱን ሐቅ እስከሚያስመልስለት ድረስ ከታገለ ثبت الله قدميه على الصراط يوم تزول الأقدام ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሲራጥን እለፉ ሲባል የሰው ልጆች እግራቸው በሚንቀጠቀጥ ሰዓት አላህ ሱብሓነሁ ወተዓላ አለምንም ፍራቻ ሲራጥን እንዲያልፍ ያስችለዋል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። أيها الأحبة، وعن أبي هريرة رضي الله عنه قال كما في صحيح مسلم وغيره፣ አቡ ሁረይራ እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? من نفس عن مسلم كربة من كرب الدنيا نفس الله عنه كربة من كرب يوم القيامة። ምን ይላሉ ረሱል ዓለይሂ ሰላቱ ወሰላም? ዛሬ በዱንያ ላይ የራሴ ችግር ይቅርብኝ ብሎ የአንድ ወንድሙን ችግር አስቀርፍለታለሁ ብሎ ያለችውን ገንዘብ አውጥቶ ከወንድሙ ጎን የቆመ አንድ አማኝን ሰውዬ አላህ ሱብሓነሁ ወተዓላ የእሱን ኃጢአት ወይም የእሱን ችግር ይቅር ይለዋል ነገ የውመል ቂያማ። ومن يسر على معسر في الدنيا يسر الله عليه في الدنيا والآخرة። እንደዚሁም ደግሞ ሰውየው ገንዘብ ቸግሮ ልታበድረው ትችላለህ። ባልክበት ክፍለ ጊዜ ዘመን መክፈል አልቻለም። ምንም ችግር የለውም ወንድሜ፣ ስታገኝ ትከፍለኛለህ ብለህ ጊዜ ሰጠኸው፣ አግራራህለት። ጨንቆት ነበረ፣ ምን ጣጣ አለው፣ አብሽር አልከው። አላህ ሱብሓነሁ ወተዓላ በዱንያም በአኸራም ያገራለታል ይላሉ ረሱል ዓለይሂ ሰላቱ ወሰላም። ومن ستر على مسلم في الدنيا ستره الله عليه في الدنيا والآخرة والله في عون العبد ما كان العبد في عون أخيه። አላህ ሱብሓነሁ ወተዓላ ባሪያዎቹን ደጋፊ ረጂ ነው ምንጊዜም። ነገር ግን ባሪያዎቹ ደግሞ በወንድሙ እርዳታ ላይ እስካለ ድረስ እኛ የሰው ልጆችን ዛሬ እንረዳለን ብለን ደፋ ቀና በምንል ሰዓት በምንችለው አቅም አላህ ሱብሓነሁ ወተዓላ ደግሞ ይረዳናል። የእኛን ችግሮችን በቀላል ይቀርፍልናል ማለት ነው። أيها الأحبة، وعن زيد بن ثابت رضي الله عنه عن رسول الله صلى الله عليه وسلم قال፣ ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ ይላል ዘይድ ብኒ ሳቢት። ምን አሉ? لا يزال الله في حاجة العبد ما دام في حاجة أخيه። አላህ ሱብሓነሁ ወተዓላ የአንድ ባሪያውን ሓጃ ከመፈጸም ወደ ኋላ አይልም። ያ ባሪያ ደግሞ የአንድ ወንድሙን ሓጃ እያስፈጸመ በመገኘቱ ላይ እንጂ ዝም ብለን አላህ ሱብሓነሁ ወተዓላ የእኛን ሓጃ እንዲፈጽም አንጠብቅ። የሰዎችንም ሓጃ ማስፈጸም እንቻል። የሰዎችንም ጉዳይ የእነሱ ጉዳይ ጉዳያችን ነው ብለን እናስብላቸው። أفضل الأعمال ከስራዎች ሁሉ በላጩ إدخال السرور على المؤمن፣ እንደው ከስራዎች ሁሉ ይበልጣሉ የሚባሉ ነገሮች ከተፈለገ በአንድ አማኝ ላይ፣ በተቸገረ ሰው ላይ፣ በዛ በቸገረው ሰውዬ ላይ ለሱ ደስታ እንደማምጣት ያክል ትልቅ ስራ የለም። ለዚህም ማረጋገጫ عن النبي صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም እንዳወሩት أفضل الأعمال ከስራዎች ሁሉ በላጩ إدخال السرور على المؤمن كسوت عورته፣ ታርዞ ከሆነ እነዚህ ወንድሞቻችን አሁን በጎርፉ ምክንያት ቤታቸው ተወስዶ ንብረታቸው ተወስዶ ልብስ የላቸውም፣ አለበስናቸው፣ አጅር እናገኛለን ማለት ነው። أو شبعت أو أشبعت جوعته፣ ራብ አለባቸው፣ በራብ ላይ ነው ያሉት። ረድተናቸው እነሱ ቢጠግቡ ይህም ትልቅ ነገር ነው። أو قضيت له حاجة፣ እንደዚሁም ደግሞ ትልቅ ችግር ላይ ነው ያሉ፣ ችግራቸውን ቢቀረፍላቸው ይሄን የመሰለ መልካም ስራ የለም። النبي صلى الله عليه وسلم يجعل في قمة الأعمال الصالحات وفي قمة الأعمال المقبولة عند الله تبارك وتعالى፣ ነቢዩ ዓለይሂ ሰላቱ ወሰላም ከመልካም ስራዎች በላጩ ትልቅ ቦታ ላይ ያደረጉት አላህ ሱብሓነሁ ወተዓላ ዘንድ ተቀባይነት ካላቸው ስራዎች የመደቡት ምንድን ነው? إدخال السرور على المؤمن፣ በአንድ አማኝ ላይ እሱን እንደማስደሰት የለም። وذكر النبي صلى الله عليه وسلم الحاجة منكرة ليدل على أي حاجة قضيت قضيت له حاجة بمطلق الحاجة። ማንም ይሁን ማንም የእሱን ችግር መቀረፍ ነው ማለት ነው። أيها الأحبة፣ በዚህ ዙሪያ ላይ وجاء رجل إلى رسول الله صلى الله عليه وسلم فقال يا رسول الله፣ አንድ ሰው መጣና ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ምን አለ? የአላህ መልእክተኛ ሆይ አላቸው፣ أي الناس أحب إلى الله وأي الأعمال أحب إلى الله፣ ወደ አላህ ሱብሓነሁ ወተዓላ ዘንድ ተወዳጁ ሰው ማን ነው? ከስራስ ደግሞ ምን አይነት ስራ ነው? በምን አይነት መልኩ ነው አላህ ሱብሓነሁ ወተዓላ ዘንድ አላህ የሚወደው ስራ እንደው ምን አይነት ነው ብሎ ጠየቃቸው ማለት ነው። أيها الأحبة፣ የዚህን ሰዓት فقال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? أحب الناس إلى الله أنفعهم للناس። አላህ ሱብሓነሁ ወተዓላ ዘንድ ተወዳጅ የሚባሉ ሰዎች ለሰዎች ጥቅም የሚሰጡ ናቸው። وأحب الأعمال إلى الله عز وجل፣ ወደ አላህ ሱብሓነሁ ወተዓላ ዘንድ ደግሞ ተወዳጅ የሆነው ስራ سرور ደስታ ነው። تدخله على مسلم፣ በአንድ አማኝ ወንድምህ ላይ በልቡ ውስጥ የምታስገባው ደስታ ነው፣ የምታስገኘው ደስታ ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። تكشف عنه كربة፣ ችግሩን ካለ ችግሩን ለመቀረፍ መሞከር፣ أو تقضي عنه دينا፣ ወይ ዕዳ ካለበት በዛ በዛ አዋጥቶ የእሱን ብድር መክፈል፣ أو تطرد عنه جوعا፣ ወይንም ደግሞ እንደዚሁ ተርቦ ከሆነ አብልተኸው ራቡን በምታስወግድለት ሰዓት እንደዚህ መልካም ነገር የለም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እንደዚህ አይነት መልካም ነገሮችን ለመስራት፣ መልካም ነገሮችን ለመተግበር ወደ ኋላ ማለት የለብንም። ዱንያ ልሸነግለን አይገባም። አላሁ ሱብሓነሁ ወተዓላ በሱረቱል ሙናፊቁን ይነግረናል ማለት ነው። ዱንያ እንዳታታለን። ያ አዩሃ አለዚነ አመኑ ይላል፣ يا أيها الذين آمنوا، يا أيها الذين صدقوا الله ورسوله፣ በአላህና በመላእክተኛው አማኝ የሆናችሁ አማኞች እምነቱን ከተቀበላችሁ በኋላ لا تلهكم أموالكم ولا أولادكم عن ذكر الله عن طاعة الله ይላል። እምነቱን ካመናችሁና ከተቀበላችሁ በኋላ በአካውንታችሁ የተከማቸ ገንዘብ አይ 100 ብር ካዋጣሁ 1000 ካዋጣሁ ይጎልብኛል፣ ምን አባቴ ሊበቃኝ ነው እያላችሁ ልትንገበገቡ አይገባችሁም። አላህ ሱብሓነሁ ወተዓላ ይህን ገንዘብ ሲሰጣችሁ የራሳችሁ አይደለም። አላሁ ሱብሓነሁ ወተዓላ እናንተ ዘንድ በአማና መልኩ ነው ያስቀመጠው፣ በተቸገሩና በድሃዎች ላይ ልታወጡት ዘንድ ይላል። እና ልጆቻችሁ ወላ አውላዱኩም መልካም ስራ ለመስራት ስትል ልጆችህ ይነሱና አባዬ ጫማ ግዛልን ይላል። ሴት ትነሳና ሽቶ አገዛልኝም፣ ወርቅ አገዛልኝም፣ ልብስ አገዛልኝም፣ አንተ ሰደቃ ነው ምንጊዜም ሰደቃ ነው ትልሃለች፣ ታታልሃለች ማለት ነው። ይህ ሲባል ታዲያ ለልጆችና ሰው ለባለቤቱ አያድርግ እያልን ሳይሆን ከነሱ በተረፈ ባይተርፍም ደግሞ ለአኽራዬ ብለህ ከነሱ ቀንሰህ ማድረግ መቻል አለብህ ማለት ነው። ይህን እየነገርኳችሁ ታዲያ ልጆቻችሁና ገንዘቦቻችሁ busy እንዳያደርጓችሁ እያልኩ እየመከርኳችሁ እናንተ ጆሮ ዳባ ልበስ ብላችሁ የዱንያ ብልጭልጭ አታሏችሁ መልካምን ነገር ከመስራት ወደ ኋላ ያላችሁ ومن يفعل ذلك ይህንን አልሰማም አልማም ብሎ እንደፈለገ የራሱን ስሜትና የራሱን ፍላጎት ይዞ የሚጓዝ ሰው ካለ فأولئك هم الخاسرون በሁለት አገር የከሰሩና ዋጋ የሌላቸው ሰዎች ብሎ ማለት እነዚህ ናቸው ይላል አላህ ሱብሓነሁ ወተዓላ። ታዲያ የሚሰጠው መቼ ነው? የሚወጣው መቼ ነው? የሚሰደቀው መቼ ነው ብለን የምንል ከሆነ አላህ ሱብሓነሁ ወተዓላ መልሱን ወደ 10ኛው አንቀጽ ስንገባ ያስቀምጥልናል እዚሁ ሱራ ላይ። ወአንፊቁ ይላል አላህ ሱብሓነሁ ወተዓላ፣ ወአንፊቁ አዩሃ ልሙእሚኑነ ቢላሂ ወረሱሊህ ባዕض ማ አዕጠይናኩም ፊ ጠሪቅ ልኸይር ይላል። ወአንፊቁ ሚማ ረዘቅናኩም፣ እናንተ አማኞች ሆይ በእኔና በመልእክተኛው የምታምኑ አማኞች ሆይ እኛ ከሰጠናችሁ ሲሳይ አውጡ ስጡ ይላል። ሚን ቀብል አን የእቲ አሐደኩም ልመውት፣ ከእናንተ ከአንዳችሁ ሞት ከመምጣቱ በፊት መጀመሪያ ስጡ። ሞት ከመጣ በኋላ እንሰጣለን ብትሉ ዋጋ የለውም። ይህን ጊዜ በሕይወት እያላችሁ ስጡ። እናንተ ከሞታችሁ በኋላ በሕይወት የሰበሰባችሁት ሀብትና ንብረት ገንዘባችሁ የማንም ሳይሆን የወራሽ መጨፈሪያ ነው ይልሃል። ሞት ከመጣማ በኋላ ፈየቁለ ረቢ ብሎ ይላል አንድ ሰው፣ ጌታ ሆይ ለውላ አኸርተኒ ኢላ አጀሊን ቀሪብ፣ የተወሰነ ጊዜ ብትሰጠኝ ፈአሰደቀ ወአኩን ሚነ ሳሊሒን፣ እንደው ዱንያ ላይ ብመለስ እኮ ከሚሰድቁ ከሚያበሉ ከሚያጠጡ ሰዎች ሆኜ ትክክለኛ ሷሊሖች ከሚሆኑ ሰዎች እሆን ነበር ብላችሁ ትመኛላችሁ ይላል። ይህን ብላችሁ ትላላችሁ እንጂ ወለን ዩአኺረ አላሁ ነፍሰን ኢዛ ጃአ አጀሉሃ፣ አላህ ሱብሓነሁ ወተዓላ ጊዜ ገደቧ ከደረሰ በኋላ አንዲት ነፍስ እያንዳንዱ ጊዜ ገደብ ኩንትራት አለው። የጊዜ ገደቡን ኩንትራቱን ከጨረሰ በኋላ ለደቂቃ ያክል እንኳ ጊዜና ወቅት አይሰጠውም። እና እናንተ ብትለፈልፉ ምኞት ይሆናል። ያ ምኞታችሁ ደግሞ ተቀባይነት የሌለው ከንቱ ይሆናል እንጂ ምንም አይነት ጊዜ አንሰጣችሁም ይላል። ወላሁ ኸቢሩን ቢማ ተዕመሉን። ሆኖም ግን እናንተ የተመኛችሁት ነገር እንኳ ሆኖ ዱንያ ላይ እንኳ ብንመልሳችሁ ምንም አይነት ነገርን ሰርታችሁ መሻሻል እንደማትችሉ እናውቃለን ይላል አላህ ሱብሓነሁ ወተዓላ። ምክንያቱም 60 70 ዓመት እያበላሁ እያጠጣሁ ጸጋዬን ሰጥቼ እየበላህ እየጠጣህ በብዙ ነገር ተመቻችቶልህ እየኖርክ አሁን መጨረሻ ላይ ያ ረብ እንደዚህ ነው ብለህ ብትል ትርጉም የለውም። እና ዱንያ ላይ መልሰን እባክህ የምትሉት ልመና ወይንም ደግሞ እንደዛ እያላችሁ የምትዘላብዱት እኔ ዘንድ ተቀባይነት የለም በማለት አላህ ሱብሓነሁ ወተዓላ የሰው ልጆችን ወደ ዱንያ መልሰን የሚሉትን ልመናቸውን ውድቅ ያደርገዋል ማለት ነው። ስለዚህ አዩሃል አሂባ መስጠትም መሰደቅም ማውጣትም ቢሆን ዛሬ በህይወት እያለን ነው እላለሁኝ። ከዛም ባሻገር ዱዓቶች፣ መሻይኾች የወንድሞቻችንን ችግር በየሚዲያው ሁሉም እየወጣ ያለበትን እስላማዊ ግዴታው ሊወጣ ግድ ይላል። እኔ ምን አገባኝ ብሎ ጆሮ ዳባ ልበስ ብሎ መቀመጡ ነገ አላህ ሱብሓነሁ ወተዓላ ዘንድ ተተጠያቂነት ሊያድነን አይችልም።
አላህ ሱብሓነሁ ወተዓላ ዘንድ እንጠየቅበታለን። ወንድም ተቸግሮ ነበር፣ መቼ ነው የጮክለት? ወንድም ተቸግሮ ነበር፣ መቼ ረዳኸው? የሚባለው ነገር አይቀርምና ሁሉም ሴቱም ወንዱም ትንሹም ትልቁም ሀብታሙም ደሃውን የራስን ኃላፊትና መወጣት መቻል አለበት እላለሁኝ። ከዛ ባሻገር ሁላችሁም ይህ ቪዲዮ የደረሰው ሁሉ لكي يعم الفائدة አገልግሎቱ ወይንም ደግሞ ጥቅሙ መልእክቱ ለብዙዎቹ ሊደርስ ዘንድ ሁላችሁም አስተላልፉት እላለሁኝ። አላህ ሱብሓነሁ ወተዓላ ዛሬ በዱንያ ላይ እንዳገናኘን ነገም ደግሞ በአኸራ በጀነተል ፊርደውስ አልአዕላ አድርጎ على سرر متقابلين ካላቸው ባሪያዎች ያድርገን ያገናኘን እላለሁኝ። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.